ቅዳሜ ነው፣ ቅዳሜ ደስ ትላለች የሚለው በምክንያት ነው። ምንድን ነው ኬኳ ራሷ ቀኗ ኬክ ነች አይደለም እንዴ? ቅዳሜ። አዎ። ዛሬ ይኸው በግራም በቀኝም ኬክ ነው ያለው። Pastry chef ሃይማኖት ብሩክን ይዘንላችሁ ቀርበናል።
ብሩክ
እንኳን ደህና መጣሽልን።
እንኳን ደህና ቆያችሁኝ።
እንዴት ነሽ ሀይሚ? ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ዛሬ ኩሽናችንን በኬክ ሞላሹ። ሊያውም በጣም በዲዛይናቸው በጣም በሚያምሩ ኬኮች፣ ድምቅ ድምቅ ያሉ ቢጫ፣ ቀይ፣ እዚህ ጋር ነጭ።
በቃ
እንደው ግን ከመጀመራችን በፊት ሀይሚ ዮኒ ልጠይቀው ብዬ ነው።
እሺ።
ዮኒ፣ ብዙ ጊዜ ያው ፕሮግራሞች ይኖራሉ አይደለ?
አዎ።
ኬክ ምንድን ነው ኬክ የሚያስፈልጋቸው?
እውነት ነው።
ሰርግ፣ ልደት። ይሄ ለምን የሚዘጋጅ ይመስላል?
ይሄ ስዌቴ ሰርግ።
ሀይሚ አንቺ መልሽለት።
ተጠግተሃል። ያው ነው። ይህ ለ bridal shower የምናዘጋጀው ኬክ ነው። ሴቶች ከማግባቷ በፊት።
ሊያገቡ ሲሉ?
አዎ።
ኦ፣ ለዚህ ነው ጭንቅላቷ ላይ የሌለው ሙሽሪት። Okay።
እሺ፣ ቢጫውስ?
ጥሩ ጥያቄ ነው ጸጋ፣ አግኝተሽኛል።
አገኘው።
አግኝተሽኛል።
ቢጫውስ ዝም ብለህ ስታያት እንደው?
የቢጫ ልደት ይመስለኛል። ልደት።
አሻንጉሊቷ አፍ ላይ ምን ይታያል?
እውነት አላት።
Pacifier አይታይህም? አፍ ላይ የምትደረግ ነገር ህጻናት እንደዚህ የሚጠቧት።
እሺ።
ስለዚህ ለምንድን ነው ማለት ነው?
የህፃናት ልደት ነው።
አይደለም፣ baby shower።
ወይ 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 ወይ! እዚህ bridal፣ እዚህ baby shower፣ እንግሊዝኛ ፈጀኝ ዛሬ። ጉድ ፈላ፣ ጉድ ፈላ፣ ጉድ ፈላ። ለምን እኔ ተቆራጭ ምናምን።
ተቆራጫ። ሀይሚ ያኛውን ጠይቂው እስኪ አንቺ።
ይሄ እንኳን ቀላል ነው።
እችኛዋስ ደግሞ?
አዎ፣ ቀይ ነገር ካለው፣ ውብ ነገር ካለው Valentine።
አሁን አገኘው፣ አሁን አገኘው የኔ።
ስለዚህ ከሶስት አንድ አገኘው። አንድ
ከሶስት አንድ አገኘ። ሀይሚ እንግዲህ ስለመጣሽ ደስ ብሎናል።
አዎ፣ እኔም በጣም ደስ ብሎኛል።
አዎ፣ ኬክ እኔ በጣም ይገርመኛል። ኬክ እንዴት እንደሚሰራ ማየት እፈልጋለሁ። አሁን ልትሰሪልን ነው አይደል? በተለይ ከውስጡ ይሄ ከላይ የሚደረጉት ነገሮች።
አዎ።
ዛሬ ደግሞ የምንሰራው ምንድን ነው?
አዎ፣ ዛሬ ያው እዚህ ጋር ያዘጋጀናቸው ንጥረ ነገሮች አሉን። ለ sponge cake መስሪያው ነው የሚሆነን። Sponge cake ኣችንን ሰርተን cupcake እና እሱን እንሰራና ከዛ ያው መጪው እንዳልሽው የ Valentine's ቀን ስለሆነ በልብ ቅርጽ የቀይ flower ያላትን የ Valentine's Day ን የሚወክል ኬክ እንሰራለን።
ቢሲንካ ከዚህ በኋላ ስምሽ ስዊቴ ነው። ጸጊ ከጠራው አፉ ወይ አዎ፣ በቃ Valentine's።
አልሰማም፣ ዞር አለ። ብዙ ጊዜ ያው ኬክ የሚያስፈልጋቸው season ኦች አሉ አይደለ?
አዎ።
ለምሳሌ ምን ምን እስኪ?
ያው ሰርግ ላይ የሰርግ seasonal አይደለ? ስለዚህ ከጥር ጀምሮ ያሉት busy የሚሆኑበት አሁን ያለንበት አካባቢ ነው። በተረፈ ልደት ግን ከጾም ውጭ በብዛት አለ። አዎ፣ ሁልጊዜ የአመት ሙሉ እንትን ነው። አዎ፣ እንትኖች ናቸው፣ ሰርጎች ናቸው seasonal ኦች።
አዎ፣ ቅድም እንዳለውም የ bridal shower፣ baby shower፣ Valentine፣ አሁን በተለይ የፍቅረኛሞች ቀን ሲከበር እንግዲህ ፍቅረኛ የሆኑ ሰዎች ለፍቅረኛቸው ሆቴሎች ይፈልጋሉ አይደል?
አዎ፣ በጣም።
ስለዚህ እነዚህ ኬኮች በጣም ስለሚፈለጉ አሁን ለፍቅረኛሞች ቀን የሚሆን ኬክ ነው የምንሰራው ማለት ነው። ከምንድን ነው የሚጀመረው ሲጀመር?
መጀመሪያ የምንጀምረው እዚህ ጋር ያሉትን ingredient ኦቻችንን እናዘጋጃለን። ከዛ በፊት oven ኣችንን እንለኩሳለን፣ ያሙቀነዋል። ስለዚህ ንጥረ ነገሮቹን ዱቄት አለን፣ ወተት፣ butter አለን፣ የዳቦ ቅቤ፣ ያው የገበታ ቅቤ አለን፣ አዎ፣ እንቁላል፣ እንዲሁም ቫኒላና እንትን አለን፣ baking powder ኦች አሉን፣ ስኳር አለን።
የገበታ ቅቤ።
እነሱን አድርገን እንትን እንላለን፣ እንጀምራለን ወደ ስራችን።
መልካም። ዛሬ ለየት ያለ ነገር የሚታየን kitchen ኣችን ውስጥ ይሄ ነገር እየሆነ
አዎ፣ እቺ mat ደግሞ ምንድን ናት?
እየዞረበት ነው።
ይሄንን ለመስራት ይሄኛውን fondant ይባላል። እሱን ለመስራት የምንጠቀምበት ነው። ብዙን ጊዜ fondant ወይ ስኳር በትነህ ካላረክ በስተቀር ይሄ እዚህ ሴራሚክ ላይ ይጣበቃል። ስለዚህ እችኛዋ ግን ያለ ስኳር በጣም ተመራጭ ናት። Easily እንዲነሳ ያደርግልናል።
ልኬትም አለው።
ልኬትም አለው። አዎ፣ እነዚህ ኬኮች ምን ያህል በልኬታቸው ታደርግና እዚህ ላይ በሚያሳየን በሱ አክቦ እንትን ማድረግ ይቻላል።
Wow።
የመሮጫ ሜዳ መሰለኝ ሲል ነበር ቅድም።
Track ይሄ love track ነው። ያው ኬክ ከሆነ አዎ፣ love track።
የፍቅር። እሺ ሀይሚ ከምን እንጀምር?
ስለዚህ ከ sponge cake ኡን ጀምር። ከዛ በፊት ያው ጓንታችንን አድርገን
እንዳናግዝሽ ምንም ሀሳቡ ምንም ምንም የለንም እኔና ዮናስ።
ያው እንቁላል
እንቁላል ሰበራው ላይ
እንቁላል ሰበራ።
እንቁላል ሰበራ ማንም ሰው ይችላል። እሱን እንሰብራለን። ለጉድ
ሀሳብም እንሰብራለን።
ዛሬ እኮ cupcake ትሰራላችሁ ከእኔ ጋር።
መሀል መሀል ላይ።
መሀል መሀል ላይ።
መጀመሪያ እንቁላልና ስኳሩን ወደ ማሽናችን ውስጥ እንከተዋለን።
መልካም።
ባለ ስንት ኪሎ ነው የሚሆነው ማለት ነው? አሁን የምንሰራው?
አሁን የምንሰራው ባለ 2 ኪሎ የሚሆን ነው። አዎ።
መልካም።
ለ2 ኪሎ ስምንት እንቁላል።
ስምንት
ስምንት እንቁላል። አዎ።
ያ ማለት ለ1 ኪሎ አራት እንቁላል።
ለ1 ኪሎ አራት። አዎ።
ግማሽ እንዳትይ ጸጌ፣ Valentine በጣም ታንሳለች።
ታዛ የምን ስስት ነው?
የምን ስስት ነው?
በፍቅረኛሞች ቀን ደግሞ ስስት።
እቺ
ስለዚህ ማሽኑ የሌለው ማንም ሰው ቤት ውስጥ
በእጅ መምታት ይቻላል። አዎ። ይሄኛውን የምንጠብቀው ትንሽ ከፍ እስኪልን ድረስ እንጠብቃለን። ከዛ ያዘጋጀነው butter አለ፣ butter ኡን እንጨምራለን። እየመታው መጨመር እንችላለን። እንትን አያረገንም ያን ያህል። አዎ።
ሁለት slice የገበታ ቅቤ።
አዎ፣ ሁለት፣ አዎ፣ 400 ግራም። አዎ።
Wow! አሁን በቃ የኬኩ ሽታ
እየመጣ ነው አይደለ? አዎ።
አዎ።
ስለዚህ እንቁላሉን የገበታ ቅቤ አዎ እናደርጋለን።
የገበታ ቅቤና
እዚሽ ላይ ደግሞ ወደ አንድ 2 table teaspoon of እንትን baking powder እናደርጋለን። አዎ።
ፉርኖ ዱቄቱ ላይ።
አዎ፣ ፉርኖ ዱቄት ላይ already ጨው አለው፣ ጨውም ስለሚደረግ እና እንትናችን ላይ ይሄ የተመታው እንቁላልና butter ኡ ላይ አንድ የ tablespoon of vanilla እንጨምርበታለን።
ቫኒላ።
አዎ፣ እሱ ቆንጆ ቃና ይሰጠዋል።
ቃናም color ም አለው።
አዎ። ሽታው ራሱ ቆንጆ ነው የሚሆነው።
ቆይ on off ኡን ልርዳሽ?
አዎ እባክህ። እሺ።
እሱን እንኳን ስራ እስኪ።
እስቲ ይሄን እንኳን ሰርቼ አዎ እንጂ ኬክ ዝም ብሎ በነፃ አይገኝም።
ይሄንን እንኳን ስራ እስኪ።
እውነት ነው።
ከባድ ስራ ላይ ነው ጸጌ።
በጣም ስራ እየሰራ ነው።
እሺ።
አሁን
ያለሽ አሁን ስንት ቁጥር ላድርገው?
2 ቁጥር ላይ አድርገው።
ሁለት ቁጥር።
አዎ።
አንድ፣ ሁለት።
የኛ የሹ ዱቄቱን ሲመታው ራሱ ቀስ እያደረገ ነው።
ቀስ እያለ ነው የሚያላውሰው።
ትንሽ እንትን ያለ ከመሰለ ወተት እዚህ ጋር አዘጋጅተናል።
ደረቅ ያለ ከሆነ።
ደረቅ ያለ ከሆነ አዎ በዚቹ መጠቀም እንችላለን። አዎ፣ አንድ tablespoon of ወተት አድርገን እናየዋለን።
ይሄ ውሃ ያነሳ ላያነሳ የሚለውን እያየነው ነው እንግዲህ።
አዎ፣ አሁን ደርሷል። ስለዚህ ፓትራችን አዘጋጅተናል። ፓትራችን ላይ እንዲሁም የ cupcake እቃ ላይ እናደርጋለን።
ዱቄቱ ድርቅ ማለት የለበትም። ላላ ያለ ነው
አዎ፣ ላላ ያለ መሆን አለበት።
እንዴት ነው አሁን የፍቅረኞች ቀን እያከበርን ነው አይደል? ያን ኬክ ነው እየሰራን ያለ ነው።
አዎ።
የፍቅር ሙዚቃ ላይ እንዴት ነሽ? ሃይሚራ?
እኔ ምንም አለ።
የማን ዘፈን ይመጣልኝ? የሆነ
እሺ ጽጌ።
የጋሽ ጥላሁን።
ምን የሚል?
ናፍቆቷ።
Wow፣ ናፍቆቷ ነው።
ናፍቆቷ ነው ያስቸገረኝ
ሌት በልሜ የመጣች ሆይ እየታየችኝ። ተመችቶሻል?
በጣም አንደኛ።
አንደኛ።
ለፍቅር ቀን የሚሆን።
ምን ትበል ዛሬ ዮኒ?
አቤት አቤት፣ ዛሬ ጽጌ ግን ሙዚቃ ላይ
ድፍረት።
ስለዚህ ችኛዋን አሁን cupcake ኳ ላይ የተወሰነ ግማሽ ግማሽ እያደረግን እናደርጋለን፣ እንከታለን። ይበቃናል ለጊዜው።
በጣም ጥሩ።
Oven ውስጥ ነው የሚገባው።
አዎ፣ oven ውስጥ እንከታለን።
ሽታው እየደረሰ ነው። ጥሩ ደረጃ ላይ እየደረሰ ነው አይደለም እንዴ? እስቲ ደግሞ እድገቱ አዎ።
እድገቱ እድገቱ ከምን ጋር ደርሷል? ከምን ላይ ደርሷል? አሁን እድገቱ ከ oven ወጥቷል። ይሁን ይተው እንጂ የኬክ እድገቱን እኮ ነው ያለው።
ሸጋ ነው፣ ወድጄዋለሁ።
ስለዚህ ምን አዘጋጅተን ተመለስን አሁን?
ክሬማችንን አዘጋጀን። ይሄኛው butter ክሬሞች ናቸው የምንጠቀማቸው። አንደኛው ግን Valentine's Day ቅድም እንደተባባልነው በማስመልከት color ኡን food coloring አድርገንበት ቀይ አድርገነዋል። ይሄኛው ደግሞ ውስጡን ለመቀባት እንዲመችን ንጹህ butter cream የቫኒላ ያለበት አድርገናል። ስለዚህ አሁን ከ oven ኣችን በ180 ዲግሪ ነው ያደረግነው። እስከ እንደ oven ኑ ይለያያል። ስለዚህ ከ30 እስከ 40 ደቂቃ ድረስ እንትን ይላል። ስለዚህ ቀደም ብለን check ስላደረግነው እንደበሰለ አሁን እሱን እናወጣዋለን።
አቀባበል።
ከ oven የወጣው እንግዲህ በልብ ቅርጽ ቅድም የተሰራው
Valentine ስለሆነ ልብ ቅርጽ ነው።
አዎ፣ በልብ ቅርጽ የሰራ ነው።
ስፖንጅ።
እነዚህ cupcake ኦቹ ናቸው።
ጋር ማድረግ እንችላለን።
በጣም
እችኛዋ እስኪቀዘቅዝልን ነው የምንጠብቀው። ስለዚህ ቀዝቀዝ ሲልልን በዚችኛ spatula ዳርዳሯ እንዳይዝ እንደዚች አድርገን አውጥተን እንዳይዝብን፣ ካለበለዚያ ስፖንጁን ቡጭቅ አድርጎ ነው የሚያወጣው። ከቀዘቀዘ ግን ቆንጆ ነው የሚሆነው።
መቀዝቀዝ አለበት።
አዎ።
Spatula።
አዎ።
ስለዚህ አሁን
ቺን አዎ፣ ያው እንትናችን በደንብ ስላጸዳ ነው አካባቢያችንን እዚህ ላይም ብናደርገው ምንም እንትን የለውም። ቺ ቆንጆ ወጥታልናለች።
በጣም ጥሩ።
የልብ ቅርጽ።
የጸጊ የአንቺ ልብ ነው የምትመስለው? የኔ ነው የሃይሚን ነው የማን ነው የምትመስለው?
እሱን መገመት ትንሽ አይከብድም?
የሃይሚን ይመስላል።
ተለቅ ያለ ነው።
መቼ አየነው?
አዎ፣ አይ እንደው መልሽ በፍቅር እንትን የተጠመቀ ይመስለኛል። እኔና ጸጊ እንኳን ብዙ ጥያቄ
ብዙ የኔ
አሁን እንቆርጠዋለን ዝግጁ ስለሆነልን።
ኬኩ ይቆረጣል እንዴ?
አዎ፣ ከላይ ያለችውን እንቀረፋለን። መሀል ላይ ደግሞ ክሬሙን ለማስገባት እንቆርጠዋለን። አዎ።
ጸጊ እና አንቺ ተበልተን ነበር።
ኬክ መስራት ግን ደስ ይላል።
በጣም በጣም ደስ ይላል።
art ነው።
አዎ፣ art ነው ኬክ። በጣም የተለያየ ነገር አለ፣ የተለያየ idea ይመጣል። ፋሽን በዩ የኬክ ስራ በየጊዜው ነው የሚቀያየረው።
አይደለ?
ስለዚህ ሁልጊዜ ራሳችንን update ማድረግ አለብን።
ስለ አንቺም እስኪ ንገረን፣ የት ነው እንደዚህ ከኬክ ጋር በፍቅር የወደቃችሁ? ከኬክ ስራ ጋር?
ጥያቄ ነው።
አዎ፣ የት ነው መቼ ነው?
በጣም ከድሮ ጀምሮ እወዳለሁኝ cook ማድረግ ሁሉን ነገርና ከዛ በኋላ ነው ቀስ እያልኩኝ interest ኤ ወደ ኬኩ መጣ። ዩቲዩብ ላይ ሳይ እንደውም መጀመሪያ ስጀምር የጀመርኩት ከዩቲዩብ ነው።
ዩቲዩብ ላይ
አዎ። ከዛ በኋላ ነው ራሴን በሌሎች ስራ እንትን ላይ ኦንላይን ኮርሶች እየወሰድኩኝ ምን እያልኩኝ።
ስለ ኬክ አሰራር ኦንላይን ኮርሶች አሉ የሚሰጡ?
በደንብ። አሉ። አዎ፣ ኦንላይን ላይ የሚሰጡ ኮርሶች አሉ። እነሱ ሰርተፊኬት ይሰጡሻል። Legal የሆነ ሰርተፊኬት። አዎ።
ሰጡሽ ላንቺ?
አዎ፣ ትምህርት በይ ያው ሄደው አለመገኘት ነው እንጂ በ online course ነው። ከዛ የኬክ ቦርድ አለን። እሱን እናወጣና ያዘጋጀናት butter cream አለችን። እሷን
ሽታዋ ራሱ እኮ ኮስቶ ነው።
አዎ፣ በጣም። በጣም ያው ኬክ ነገር ስትጠቀም እንትኑ በጣም ወሳኝነት አለው። የምትጠቀመው ingredient quality መሆን አለበት። ካለበለዛ እንደዚህ አሁን እንደምታሸተው አይነት ሽታ እንኳን አይመጣም በምትሰራበት ሰዓት ላይ። ይሄኛው ያዘጋጀነው syrup ነው። የቫኒላ syrup ነው ያዘጋጀነው። ሰው በፈለገው flavor ማዘጋጀት ይችላል። የተለያየ cinnamon አለ፣ mint አለ፣ ብዙ አይነት አለ።
ቤት ውስጥ ነው የሚዘጋጀው ይሄ?
አዎ፣ ይሄ ምን መሰለሽ ውሃ፣ ስኳር፣ ቫኒላ መጨመር ነው። የፈለገ ሰው ደግሞ አንዳንድ ሰው መጠጥ የሚጨመርለት የሚፈልግ ይጨመራል፣ mint የሚፈልግ cinnamon እንደየምርጫ አሉ። Sponge cake እንደዚህ በደንብ ካረጠበ ስፖንጁ ብታይ እንትን ይሆናል፣ አፍ ላይ ድርቅ ይላል። በብዛት አንዳንድ ቦታዎች ላይ ድርቅ ይልብን የለም፣ ግን ልክ እንዲህ እንትን ካለ አፍ ላይም ደስ የሚል flavor ያመጣል። አዎ። እና በተራችን እናደርጋለን። ከዛ በዚች በደንብ እናዳርሰዋለን። አዎ።
ዛሬ እንግዲህ እኛ ያላገዝነው ሃይሚን ያላገዝናት የቫላንታይን አይደለም የፍቅረኛሞች ልዩ ኬክ ስለሆነ እንዳይበላሽ ብለን ነው።
ልዩ ኬክ ስለሆነ
ከዛ የላይኛዋን ድራቢ እናደርጋለን። አሁንም እንደተለመደው በደንብ መራስ አለባት። አዎ።
ይጠጣል ደግሞ እውነትም ስፖንጅ ምጥጥ ነው የሚያደርገው ሲገባ እየጠጣች።
ስፖንጅ ምጥጥ ነው የሚያደርገው።
እየጠጣች።
እኔ ይገርመኛል እኮ አሁን የልጆች ልደት ሲሰራ ልጆች በሚፈልጉት አሻንጉሊት ነው ኬክ የሚሰራው። እኔ ለአንተ ልጆች አሰርተህ ከሆነና የሚፈልጓቸውን አሻንጉሊት ራሱን ነው ኬክ የሚሰራው።
በጣም።
ኧረ ይሄ በጣም art እኮ ነው፣ ትልቅ
በጣም ትልቅ art ነው። በጣም።
ጎበዞች እውነት።
ከዛ የተወሰነች ከላይ እናረብስና ወደ እንትኑ እንመጣለን፣ ወደ ቀዩ።
ደግዬ ቫለንታይን የሚያሰኛት ምንድን ነው?
ቀይ።
ታዲያስ?
አሁን ወደ ቀዩ እንገባለን።
እሺ፣ ይዤ ልምጣ።
እሺ።
ነው ጸግዬ፣ አቀባበል አድርጊለት እንዴ! አቀባበል አድርጊለት እንዴ! ዝም ብሎማ አይሄድም።
እቺን ጠራርገን
ማቀበል።
ስለዚህ ጸጌ
ምን ላድርግ?
ነው እችኛዋን ሞክሪ፣ እንደዚህ አድርጎ።
ምንድን ነው የማደርገው? እስቲ።
Wow፣ ቢሲንካ።
ውይ።
ቀላል።
በጣም።
አዎ።
ሮዝ አበባ ጽጌ፣ እስኪ ሮዝ አበባ ሽልየው። አዎ፣ ሀሪፍ ነው።
ትንሽ አነሳለች።
ትንሽ ትንሽ ያሳንሻል።
ከላይም ትንሽ መደረብ ትችያለሽ።
ፍቅሬን አሳነስኳት።
አዎ፣ ፍቅር ላይ አትሳሺ ጽጌ።
የምን ፍቅር መሰሰት ነው?
አትሰስቺ፣ ፍቅር አይሰሰትም። ጽጌ እስቲ ወደ አሪፍ።
አሁንስ?
ቆንጆ፣ በጣም ቆንጆ።
አሪፍ፣ አሪፍ፣ አሪፍ። ጥሩ ወጥቶልሻል።
ልምድ አለኝ።
እንዴ በጣም ልምድ አለሽ። ሰርተሻል
ማለት ነው። እንደዚህ ነው እኮ ይመስላል። ወደ ስምት እንዲህ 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 እስቲ ከዛ መሀል ላይ ብድግ። አዎ፣ ፖስቶ።
ይሄ ደግሞ በዛ እንዴ?
አይ አልበዛ።
አልበዛ።
አልበዛ። ቆንጆ ነው።
እሺ።
ያዥ ጽጌ።
እችኛዋን flower እንሰራለን።
Wow።
የልብ ቅርጹ ግን እንዳይጠፋ ይጠፋ ይሆን?
አይ
ጽጌ ምንም እንዳታስቢ። ግን እንትንሽ ጥያቄሽን ወድጄዋለሁ።
አይደለ?
እንዳይጠፋባት።
አዎ።
እንዳይጠፋ።
ታዲያ ልብ አይደል ፍቅር?
ዋናው
እውነት ነው። ልቡ እንዳይሄድ ነው።
ልቡ እንዳይሄድ።
እንዳይሄድ ነው ያልሽው።
አሃ እንደዚህ ነው የሚደረገው።
ከታች ደግሞ እንደዚች እያደረግን አዎ።
ወይ ጉድ!
Wow።
በጣም ይገርማል።
አዎ።
ይሄን ነገር ቀረብ ብዬ ካላየሁት ጽጌ Wow።
አይገርምም? ከተሰራ በኋላ ነው እንጂ እኔ ሲሰራ አይቼ አላውቅም።
አዎ። እቺ ቆንጆ እንትን ትሰጣለች።
የስንት ዓመት ልምድ ነው ግን ያልሽ አይደል?
ከጀመርኩኝ አንድ 3 ዓመት ይሆነኛል።
3 ዓመት።
አዎ።
ግን በቃ በጣም master አድርገሽዋል። ጠቅ ጠቅ ጠቅ።
አዎ ፍላጎት ነው እኮ አይገርምህም? ልክ አሁን ኬኮች ሰራና መጨረሻ ላይ ልክ እንደዚህ መቶልኝ ሳየው በቃ የሆነ አዲስ የወለድኩት ልጅ ሁላ እስኪመስለኝ ነው ብታይ ደስ የሚለኝ በእውነት።
አይገርምም? በቃ ሙያን በፍቅር መውደድ እኮ ይሄ ነው።
አዎ በጣም በጣም
እድለኛ ነሽ ደግሞ ሰው የሚወደውን ነገር ሲሰራ
በጣም።
በጣም።
ማለት ከምንም ነገር በላይ ደስተኛ Wow።
አዎ እውነት ነው። እቺን ትመስላለች።
አለቀ?
አዎ አሁን እንደፈለግን color እዚች ጋራ ልክ ለጌጥ ያህል የፈለግናቸውን candy ናቸው እነዚህ candy bar ኦች ይባላሉ። እንደ pearl ነው የሚበላ ነው። ስለዚህ እነዚህን ቁጭ ቁጭ ማድረግ እንችላለን።
እንደሱ ዝም ብሎ ቁጭ ቁጭ የሚደረገው
አዎ ሁሉንም ቁጭ ቁጭ ነው የምናደርጋቸው። የበለጠ ውበት ይሰጠዋል።
ውበት ይሰጠዋል።
አዎ
ዮኒ ግን የፈለገው ምን ነበር መስልሽ? ጦር ነበር የፈለገው። አዎ ጦር ከላይ እንደዚህ ነበር የፈለገው አይደል?
እንዳታስረሽኝ። አዎ ልክ ነው። አንስለዋለን።
እንሰለዋለን በኋላ ላይ።
እሱን እስክሪብቶ ላይ
High school እያስታወሰ ነው።
High school።
ስንት ጦር ሰርታ።
ኧረ በጣም ብዙ ነው።
ዮኒ በቀላሉ ነው ፍቅር የሚይዘው መሰለኝ።
ተስፋዬ ነሽ።
ጨረሻ ይሜ
ይሄኛው አዎ የዚህ ያልቋል። ከፈለግን ደግሞ cupcake ኡ ላይ fondant የሚባል አለ ቅርጽ ለመስሪያ። ያው የፍቅረኛ ካረግነው አይቀር አንደኛውን በልብ ቅርጽ እንጨርሰው። በስኳር የምትሰራ ነው። ስለዚህ ከመስራታችን በፊት መጀመሪያ ትንሽ ለማላላት እንዳምጠዋለን። ይሄኛው fondant ይባላል። ልክ አሁን እንዳየሻቸው እነዚህ የሚሰሩበት በደንብ ኬኩ ላይ ውበት እንዲኖረው አድርጎ የሚሰራ አዎ ይሄ ከላይ የሚለበሰው።
ይሄ ከላይ የሚለብሱት ማለት ነው። በጣም ጥያቄ የሚሆንብኝም እሱ ነው። ቅድም እንዲያውም ቸኩዬ ስጠይቅሽ ቆይ ያለኝ ሆኔ ይሄ እነዚህ ከላይ ወደ ገጽ ሁለት አንድ ገጽ አንድ ሳልጨርስ እነዚህ ነገሮች ምንድን ናቸው?
ከገጽ ሁለት ላይ ሄድሽ።
እነዚህ ከላይ
ይሄ አዎ አሁን ልክ ይሄ የሰራንበት fondant ነው። በሱ ነው።
Fondant።
አዎ ስኳር ነው። ይሄ ማለት በስኳር የሚሰራ ነው። ሙሉ ስኳር ነው። ህጻናት ነው እንጂ የሚወዱት አዋቂ እንኳን ብዙ እንትን አያደርገውም።
አዋቂ ለመብላት?
አዎ Lollipop እንደ መብላት ይሄ ከረሜላ candy ምናምን እንደ መብላት በለው በጣም ጣፋጭ ነው።
ግን ይበላል።
ለአዋቂ አዎ ለእንትን ነው ለህጻናት ነው ብዙን ጊዜ የሚወዱት እነሱ።
Wow ተጀመረ ይልሻል።
ከፈለግን እዚች ጋራ
Valentine ኡ ተጀመረ ጽጌ እ wow ጽጌ አባባልሽ እኔ ከልብ ወደሽ አይመስለኝም።
እኔ በጣም እየገረመኝ ነው እውነት አሰራሩ እየገረመኝ ነው።
አሰራሩ
ስንፈልግ እዚች ጋራ እያደረግን እንትን ማድረግ እንችላለን። ከፈለግን ደግሞ እዛች ጋራ flower አለችን እሷን መጠቀም እንችላለን።
Wow እስቲ ጽጌ ስሪ።
እና አለቀ በቃ።
አዎ ይህን ይመስላል እንግዲህ የዛሬው የ Valentine's Day እንትናችን።
በጣም ይገርማል።
ቆይ እስቲ
እኔ በጣም ተመስጬ ነው ሳይሽ የነበረው።
ፕሮግራሙን ከመጨረሳችሁ በፊት እቺን ነገር ለኪኪ አድርሼላት ትምጣ። ኪኪዬ happy Valentine። የት ጋር ነች ያለችው?
ተጠቀሙ ማለት ነው።
መልካም የፍቅረኞች ቀን። እወድሻለሁ በጣም።
ዮኒ
እሺ፣ እኔ እወድሻለሁ። ኬኩ ግን እዚህ ነው። በጣም ውብ ነው። በእውነት በእውነት በጣም ሲያዩት በጣም ውብ ነው።
አዎ
አዎ፣ በጣም በጣም ውብ ነው።
አዎ፣ በጣም በጣም ደስ ይላል።
ቢሲንካ ልዩ ነው።
እንግዲህ ፍቅረኛሞች ቀን ያው እየመጣ ነው፣ ይከበራል። ብዙ ሰዎች ፍቅራቸውን የሚገልጹበት ያው ፍቅር ሁሌ ነው የሚገለጸው፣ ግን በተለየ ያንን ቀን ይታሰባል በዓለም አቀፍ ደረጃ። እና ለምታከብሩ ያከበራችሁ ላላችሁ ለማክበር ላሰባችሁ ሁሉ መልካም የፍቅረኛሞች ቀን ይሁንላችሁ። ይህንን ኬክ ከኛ ከቅዳሜ ከሰዓት ጋብዘናችኋል ለሚያከብሩት።
በጣም ውብ ነው። ለመቁረስ ራሱ ያሳሳል አይደለም?
አዎ በጣም።
ኬክ ጋጋሪዎች ግን ኬኩን ለመቁረስ አሳሱ።
እንዴ ያሳሳሃል።
አዎ አይደለ?
አዎ፣ ሲጎር ተቆረሰ እንዴ ትላለህ።
አዎ። ግን ለዛሬ እስኪ ጸግዬ እየጠበቀችኝ ስለሆነ ጸግዬ
ሲሰራ ያየነው ኬክ ከመጀመሪያ እስከ መጨረሻ።
ትንሽ ብቻ አዎ። እስቲ አቤት፣ አቤት፣ ጸግዬ አላት እንዴ?
ይቻት እዚህ ጋርም አለ። አዎ፣ አለ።
Wow ጸግዬ አለሽ።
አመሰግናለሁ።
ቅመሽና አስተያየት ትነግሪኛለሽ።
ያው እንግዲህ ቅድም እንዳያችሁት ነው ሲሰራ ከመጀመሪያ እስከ መጨረሻ እንዳየ ነው ማለት ነው። ሲበላስ ነው።
ከጠጣውም ከበላውም አድርጊው። የጠጣው ራሱ እንዴት ነው ስፖንጁ?
ስፖንጁ
በደንብ የጠጣውን ስፖንጅ አዎ።
እስቲ
Wow።
አንዳንዴ ጋባዥ ቆሞ ሲጋብዝ ደስ ይላል።
በጣም ጣፋጭ።
ቆንጆ ነው አይደል? አዎ።
እኔ እውነቱን ለመናገር እነዚህ ነገሮች ለ decor እንጂ ብዙ አልወዳቸውም።
Color የተደረገበትን okay። አዎ።
ስፖንጁ ነው የምወደው። ስፖንጁ በጣም ይጣፍጣል።
ጣፍጥሻል።
ዮኒ ብትቀምሰው ደስ ይለኛል በጣም።
ዛሬ ጋባዥሽ ነኝ። ጋባዥ ነኝ።
ኬክ ውበቱ ነው ያልከው።
ኬክ ውበቱ አይደለ? ቅድም ያነሳችሁት ነበር art ኡን እና ከዘመን ጋር አብሮ እየዘመነ መሆኑን በጣም የሚያስደንቅ ነው። ብዙ ቦታ እንደውም ኬክ አይቆረስም ቶሎ አይደለ? ለምን ውበቱ ያሳሳል ይመስለኛል።
አዎ በጣም ውበቱ ብቻ አይደለም ጣዕሙስ፣ ጣዕሙ ራሱ በጣም ይገርማል። እንዴ በጣም የሚጣፍጥ ኬክ ነው። እያየሁት ስለተሰራ ደግሞ አንዳንዴ ገባሽ ሲሰራ ሳታየው ቤትሽ ነው የምትቀምሸው። እንደዚህ አይተሹ ግን እንደዚህ አይነት ጣዕም ደስ ይላል። እኔም ሰራዋለሁ፣ እስቲ ቤት ገብቼ ሞክረዋለሁ ብዬ አስባለሁ።
መልካም ሀይሚ፣ እንግዲህ ዛሬ በጣም ደስ ብሎናል አብረሽን ስለተገኘሽ። ወቅቱ የሚፈልገውን የኬክ አይነትም አሰራሩን በቤትም ሰዎች ምን ያህል በቀላሉ መስራት እንደሚችሉ እግረ መንገድ አሳይተሽናል። ጸጊም ወደዋለች፣ እኔም ወድጀዋለሁ።
በጣም።
አዎ። እና መልእክት ካለሽ ደግሞ ስለ ኬክ አሰራር ይሁን ስለ ማንኛውም ነገር፣ ስለ ፍቅረኛሞችም ይሁን ስለ አንቺ መልእክት ካለሽ የትስ የምትገኙ?
እና ደግሞ አድራሻሽ?
አዎ።
እሺ፣ አመሰግናለሁኝ። Simply ቆንጆች እንባላለን። ኢንስታግራም page ኣችን ላይ Simply ቆንጆ ብለው ካገኙን እዛ ላይ እንገኛለን። እንዲሁም ደግሞ ስልክ ቁጥራችን ላይ 0911 28 47 17 እና 0911 15 11 06 ላይ ቢደውሉን ያገኙናል። በተረፈ ደግሞ መጨረሻ ማመስገን የምፈልገው ቤተሰቦችን በጣም አመሰግናለሁ። አባትና እናቴ እንዲሁም ባለቤቴን አጠገቤ ላይ ሁሌ የነበሩትን በጣም አመሰግናለሁኝ።
በጣም እናመሰግናለን ጸጌ።
እኛም እናመሰግናለን።
ምን አለች? Simply ቆንጆ አለች። እቺንማ እቺን Simply ቆንጆ ሽሽግ አድርጌ ነው የምወስዳት። Simply ቆንጆ እስቲ አድርጌ
ለራስህ ማለት ነው። ደስ ይላል። እንግዲህ ሀይሚ በቀላሉ በ online YouTube ተምረሽ ይህንን የመሰለ ኬክ ከናሰራሩ ነው እዚህ በቅዳሜን ከሰዓት የኩሽና ሰዓታችን ላይ መተሽ ያሳየሽን። አጋጣሚውም ጥሩ ስለሆነ ለፍቅረኛሞች ቀን እንዲሆን አድርገሽም ነው የሰራሽልን። ይህንን ኬክ እንግዲህ ለፍቅረኛሞች ብለናል እኛ። በጣም እናመሰግናለን። ምን ቀረን ይሆን?
ምንም በቃ እኔ አሁን ተመልካቾቼ ጋር ቀረብ አድርጌ ይህችን Simply ቆንጆ ኬክን ማሳየት ብቻ ነው።
ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ።
ይችላል።
አብራችሁ
ሀይሚ እናመሰግናለን። Simply ቆንጆ።